ሰላም ጤና ይስጥልን ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን እንደምናላችሁ። ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ቢዝነስ ዜናችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናዎቹን በማቅረብ አብሬያችሁ ቆይታ የማደርገው ሰገነት ብዙአየው ነኝ። በቅድሚያም ዛሬ ከያዝንላችሁ የሀገር ውስጥ አጫጭር ዜናዎቻችንን እንጀምራለን። የኢትዮጵያ አየር መንገድ ከቻይና ጓንግዡ ባዮን አየር መንገድ ዓለም አቀፍ እውቅና ማግኘቱ ተገለጸ። እውቅናውን የሰጠው አየር መንገዱ ከጓንግዡ ባዮን ጋር ባለው ጥብቅ የስራ ግንኙነት ሲሆን የሁለቱን አየር መንገዶች ጠንካራ የስራ አጋርነት እንደሚያሳይም ተጠቅሷል። የኢትዮጵያ አየር መንገድ አሁን ላይ በጓንግዡ ባዮን ዓለም አቀፍ አየር መንገድ በሳምንት 10 በረራዎችን እንደሚያደርግም ተገልጿል። የሁለቱን አየር መንገዶች የስራ ግንኙነት ለማጠናከር የሚሰጠውን አገልግሎት ይበልጥ ለማሳደግ ቁርጠኛ መሆኑን ከአየር መንገዱ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። በተመሳሳይ አየር መንገዱ በመጪዎቹ ሳምንታት የሚከበሩትን የገናና የጥምቀት በዓላት ለማክበር ወደ ላሊበላና ጎንደር ከተማ ለሚጓዙ ደንበኞቹ ከሚያደርገው ዕለታዊ በረራ በተጨማሪ በረራዎችን ማዘጋጀቱን አስታውቋል። በዓላቱ እንደ ወትሮው ሁሉ በድምቀት እንዲከበሩ ሀገራዊ ኃላፊነቱን ለመወጣት ዝግጅቱን ማጠናቀቁን አየር መንገዱ ገልጿል። በዓላቱ ከሃይማኖታዊ ይዘታቸው ባለፈ ከተለያዩ ዓለም ክፍሎች የሚመጡ ጎብኚዎች በስፋት የሚታደሙባቸው ስለሆነ የአየር በረራን በበቂ ሁኔታ በመመደብ የተለመደውን የተሳለጠ አገልግሎት ለመስጠት ተዘጋጅቻለሁ ሲል አስታውቋል። የሚደረገው የዋጋ ማስተካከያ ወደ ከተሞቹ የሚያደርጉትን መደበኛ በረራዎች የማይመለከት መሆኑን አየር መንገዱ ገልጿል። በተደጋጋሚ የሚሰሙ የሴቶች ጥቃቶችን ለመከላከል በአራት ጉዳዮች ላይ የሴቶችና ማህበራዊ ጉዳይ ሚኒስቴር እየሰራ እንደሚገኝ ገለጸ። በመጀመሪያ ጥቃቱ ሳይደርስ የመከላከልና የግንዛቤ ለውጥ ማምጣት አስፈላጊ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር ዋና ስራ አስፈጻሚ ስለሺ ታደሰ ተናግረዋል። ጥቃቶች ተፈጽመው ሲገኙ ደግሞ የወጡ ሕጎችን በአግባቡ ተፈጻሚ እንዲሆኑ ለማድረግ የአንድ መስኮት አገልግሎቶችን በማጠናከር ከሌሎች አካላት ጋር በመሆን የቅንጅት ስራዎች እየተሰሩ እንደሚገኝ ገልጸዋል። በተለይም ደግሞ ሴቶች ለእነዚህ ጥቃቶች ተጋላጭ እንዳይሆኑ መከላከል እንዲችሉና መብታቸውን እንዲጠብቁ ሴቶችን የማብቃት ስራዎችና ስልጠናዎችን በየደረጃው ተግባራዊ እየተደረጉ መሆኑን ገልጸዋል። የሴቶች ጥቃትን ለመቀነስ ውጤታማ አካሄድ ህብረተሰቡ ጉዳዩን በባለቤትነት ሊይዘው እንደሚገባ በመጥቀስ የውትወታ የህብረተሰቡን ግንዛቤ የማሳደግና የማንቃት ስራዎች እንደሚሰሩም ተናግረዋል። ዜናዎቻችን እንደቀጠሉ ናቸው ውድ ተመልካቾቻችን። አሁን ደግሞ ወደ ዝርዝር ዜናዎቻችን እንሸጋገራለን። የብሔራዊ ቤተ መንግስት የኢትዮጵያ ታሪክ ከመጻኢ ጊዜዋ ጋር አስተሳስሮ የያዘ ድንቅ ስራ መሆኑን ተቀማጭነታቸውን በአዲስ አበባ ያደረጉ የተለያዩ ሀገራት አምባሳደሮች ተናግረዋል። የታደሰው ብሔራዊ ቤተ መንግስት ከትናንት በስቲያ ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች ከፍተኛ የስራ አመራሮች በተገኙበት መመረቁ ይታወቃል። ብሌን ተሾመ ተጨማሪ አላት።
ተቀማጭነታቸውን በአዲስ አበባ ያደረጉ የተለያዩ ሀገራት አምባሳደር በብሔራዊ ቤተ መንግስት ጉብኝት አድርገዋል። በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሜክ የኢትዮጵያና የፈረንሳይ መንግስት ቤተ መንግስት እድሳት ባከናወኑት ስራ በጣም ኮርቻለሁ። ቤተ መንግስቱ ቁሳዊ ብቻ ሳይሆን መንፈሳዊ ሀብትም ጭምር ነው ብለዋል። ሁለቱ ሀገራት ባለሙያዎችን ያቀፈ የሳይንስ ኮሚቴ በማቋቋም የእድሳት ንድፈ ሀሳብ ማዘጋጀታቸውና ስራው ከፍተኛ ጉልበት እንደፈሰሰበትም አመላክተዋል። የኢትዮጵያ ታሪክ ማዕከል የሆነው ቤተ መንግስት በተደጋጋሚ ጊዜ ቢጎበኝም ሁሌም ሳየው አዲስ ይሆንብኛል በማለት በጥልቅ መደነቃቸውን የገለጹት አምባሳደሩ ትልቅ የህይወት ተሞክሮ እንደሆነም ተናግረዋል። ቤተ መንግስቱ አሁን ያለው ትውልድ ያለፈውን ታሪክ መለስ ብሎ እንዲመለከት፣ ከየት እንደመጣ እንዲያስታውስ ትልቅ እድል እንደሚፈጥርለት ገልጸዋል። የፈረንሳይ መንግስት በዚህ ታሪካዊ ስፍራ ላይ በመሳተፉ ትልቅ ኩራት እንደሚሰማው አክለዋል። በኢትዮጵያ የአሜሪካ አምባሳደር ኸርቪን ማሲንጋ በቤተ መንግስት ያደረጉት የመጀመሪያ ጉብኝት በጣም እንዳስደነቃቸው ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስትና የኢትዮጵያ ሕዝብ ይህንን አስገራሚ ቤተ መንግስት ለማደስ ላወጡት ጊዜ፣ ጉልበትና ትዕግስት እንኳን ደስ አላችሁ ለማለት እፈልጋለሁ ብለዋል። ቤተ መንግስቱ ለረጅም ዘመናት ተደብቆ የቆየ በርካታ ቅርሶችና ታሪኮችን ዳግም እንዲገለጡ ማድረጉን አመላክተዋል። በኢትዮጵያ መንግስት ሀገሪቷ ያለፈችበትን ስራ በቤተ መንግስቱ እድሳት ማሳየቱን ለመረዳት መቻሉን የገለጹት አምባሳደሩ ታሪክ ለነገ መሰረት ለመጣል ቁልፍ ሚና እንዳለው አንስተዋል። የአሜሪካ መንግስትና ሕዝብ ካለፈው ታሪክ በመማር ወደፊት መራመድ የቻለበት ሁኔታ መፍጠሩን አንስተዋል። በኢትዮጵያ የጣሊያን አምባሳደር አጎስቲኖ ፓሌሴ ፈታኝ የነበረውን የቤተ መንግስት እድሳት አጠናቆ በመመረቁ ደስተኛ መሆናቸውን ገልጸዋል። እድሳቱ በጣም ጥሩ ነው ሲሉ የገለጹት አምባሳደሩ እድሳቱን በጣም ጥሩ ስራ ሲሉ የገለጹት አምባሳደሩ ቤተ መንግስቱ ለቱሪዝም ብቻ ሳይሆን የኢትዮጵያ ሕዝብ ታሪኩን እንዲያውቅ መልካም አጋጣሚ እንዲፈጥርለት ተናግረዋል። የኢትዮጵያ ታሪክ አካል የሆነው ቤተ መንግስት ሁሉም በመጎብኘት ሊማርበት እንደሚገባም አመላክተዋል። በኢትዮጵያ የአልጄሪያ አምባሳደር ሰልማ ማሊካ ሀዳዲ በቤተ መንግስቱ ታድሶ ለሕዝብ ክፍት ከመሆኑ በፊት የመጎብኘት እድል
በተለያዩ የሀገሪቷ አካባቢዎች ሕዝብ የሚያነሳቸው የኃይል መቆራረጥና ፍትሐዊ ተደራሽነት ጥያቄዎች በዘላቂነት እንዲፈቱ የሕዝብ ተወካዮች ምክር ቤት አሳሰበ። የኤሌክትሪክ ኃይልና አገልግሎትን የሚመሩ ተቋማት በበኩላቸው ሕዝብ ቅሬታዎችን ለመፍታትና የኢኮኖሚ እድገቱ ታሳቢ ያደረገ ዘላቂ ኃይል ለማቅረብ ስትራቴጂው ተቀርጾ እየተሰራ እንደሚገኝ ገልጸዋል። ስማቸው ታፈረ ተጨማሪ አለው።
በሀገሪቱ የተለያዩ አካባቢዎች ሕዝብ የሚያነሳቸውን የኃይል መቆራረጥና ፍትሐዊ ተደራሽነት ጥያቄዎችን በዘላቂነት እንደሚፈቱ የሕዝብ ተወካዮች ምክር ቤት አሳስቧል። የኤሌክትሪክ ኃይልና አገልግሎት የሚመሩ ተቋማት በበኩላቸው የሕዝብን ቅሬታዎች ለመፍታትና የኢኮኖሚ እድገትን ታሳቢ ያደረገ ዘላቂ ኃይል ለማቅረብ ስትራቴጂ ቀርጸው እየሰሩ መሆኑን ገልጸዋል። በሕዝብ ተወካዮች ምክር ቤት የመንግስት ረዳት ተጠሪ ሚኒስትር ዴኤታ መሰረት ኃይሌ እንዳሉት፣ የምክር ቤት አባላት ከመረጣቸው ሕዝብ ጋር ባደረጉት ውይይት የኤሌክትሪክ ኃይል ፍትሐዊ ተደራሽነትና የመሰረተ ልማት ዝርጋታ እጥረቶች ዋነኛዎቹ የህዝብ ጥያቄዎች መሆናቸውን ገልጸዋል። አብዛኛውን የሀገሪቱ አካባቢዎች የመብራት ችግር መኖሩና ይህንን ለመፍታት ተቋማቱ ምን አይነት እርምጃ እየወሰዱ እንዳለ የተቋማቱ የስራ ኃላፊዎች የምክር ቤት አባላትን ጠይቀዋል። የኤሌክትሪክ ኃይል አቅርቦትና ፍላጎትን ለማጣጣም ምን እየተሰራ እንደሚገኝ የሚወከሉትን ህዝብ መጠየቁን የምክር ቤቱ አባላት አንስተዋል። የኤሌክትሪክ ኃይል አቅርቦትና ፍላጎት አለመጣጣም ምን እየተሰራ እንደሚገኝ የወከሉትን ህዝብ መጠየቁንም የምክር ቤቱ አባላት አንስተዋል። የኢትዮጵያ ኤሌክትሪክ አገልግሎትና የኢትዮጵያ ኤሌክትሪክ ኃይል መንግስት ለኤሌክትሪክ መስመር፣ ለኃይል ማመንጫና ማስፋፊያ ጣቢያዎች ግንባታ ከፍተኛ ትኩረት ሰጥቶ እየሰራ ነው ብለዋል። የኃይል መሰረተ ልማትና ተደራሽነትን ለማስፋት ጥረት እየተደረገ ቢሆንም ከኢትዮጵያ ፈጣን ኢኮኖሚ እድገትና የህዝቧ የልማት ፍላጎት አኳያ የኃይል ፍላጎት ተደራሽነቱ ሊጣጣም አለመቻሉንም አንስተዋል። ፍትሐዊ ተደራሽነትን ለማረጋገጥ የፌዴሬሽን ምክር ቤት ለክልሎች በሚመደበው የበጀት ቀመር መሰረት ገጠሩን ተጠቃሚ ለማድረግ የኃይል አቅርቦትን እያስፋፋ እንደሚገኝም ተናግረዋል። ኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ተቋሙ ከፍተኛ በጀት የሚጠይቁ የኃይል ማስተላለፊያ ጣቢያዎችን እየገነባ ነው ብለዋል። በዚህም የህዝብን ቅሬታዎች ለመፍታትና የኢትዮጵያ የኢኮኖሚ እድገትን ለማፋጠን ዘላቂ ኃይል ለማቅረብ ስትራቴጂ ተቀርጾ መተግበር ላይ መሆኑንም አንስተዋል። ኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሽፈራው ተሊላ እንደ አውሮፓውያን አቆጣጠር ከ2018 ጀምሮ መንግስት የገጠር የኤሌክትሪክ ተደራሽነትን ለማስፋት በጀት መድቦ እየሰራ መሆኑን ገልጸዋል። በሌላ በኩል በ1998 ዓ.ም የኤሌክትሪክ ተጠቃሚ ከተሞች 690 ብቻ እንደነበሩ ጠቅሰው አሁን ላይ 8240 ደርሰዋልም ብለዋል። የኤሌክትሪክ መሰረተ ልማት ውድመትና ዝርፊያ ሌላኛው ተግዳሮት መሆኑንም ገልጸዋል። በሕዝብ ተወካዮች ምክር ቤት የመንግስት ረዳት ተጠሪ ሚኒስትር ዴኤታ መሰረት ኃይሌ ተቋማቱ ካለው የልማት ፍላጎት አኳያ በጀት እጥረት እንዳለባቸው ቢታወቅም በአገልግሎት አሰጣጥ የሚስተዋሉ ብልሹ አሰራሮችን ሊፈተሹ ይገባልም ብለዋል። በሀገሪቱ የተለያዩ አካባቢዎች የሚስተዋሉ የመብራት መቆራረጥና የኃይል ፍትሐዊ ተደራሽነት ችግር በዘላቂነት መፍታት እንደሚገባም የመንግስት ረዳት ተጠሪው ሚኒስትር ዴኤታው አሳስበዋል።
ወደ ውጭ ዜናዎቻችን ስንሸጋገር የአሜሪካው ግምጃ ቤት ለቻይና በሚሰራ የኮምፒውተር መረጃ መንታፊ ቡድን አባላት ሚስጥራዊ መረጃዎች ተመዝብረውበት እንደነበር አስታወቀ። መንታፊ ቡድኑ የግምጃ ቤቱን ሰራተኞችና መዝገቦቻቸውን እንዲሁም ደግሞ ምስጢራዊ መረጃዎች ዛሬ በሚጠናቀቀው ወር መጀመሪያ መዝብሮበት እንደነበር ገልጿል። ግምጃ ቤቱ በቀላሉ የማይታይ ያለው ሁኔታ በተመለከተ ከፌዴራሉ የምርመራ ቢሮ፣ አይኤፍቢአይ እና ሌሎች ተቋማት ጋር በመሆን እያጣራ መሆኑን ገልጿል። ጥቃቱ ለግምጃ ቤቱ ሰራተኞች አገልግሎት የሚያቀርብ ሌላ ሶስተኛ ወገንን የደህንነት ስርዓት በመጣስና ጥቃት በማድረስ የተፈጸመ መሆኑን ግምጃ ቤቱ ለሕግ አውጪዎች በላካው ዝርዝር ሪፖርት በደብዳቤው ላይ አመላክቷል። ተመዝብረዋል ከተባሉት ሚስጥራዊ መረጃዎች አይነት እንዲሁም ደግሞ ጥቃቱን አድርሷል ከተባለው የቻይና መረጃ መንታፊ ቡድን ጋር በተያያዘ ግን ዝርዝር መረጃ ከመስጠት ተቆጥቧል። በአሜሪካ የቻይና ኤምባሲ ቃል አቀባይ በበኩላቸው የቀረበው ውንጀላ ሀሰተኛና ተራ ስም ማጥፋት ነው ሲሉ አጣጥለውታል። ውድ ተመልካቾቻችን፣ አሁን ደግሞ ወደ ቢዝነስ ዜናዎቻችን እንሸጋገራለን። አክሊል ሂሩተ ታቀርብልናለች። ተከታትለን እንመለስ።
በህገወጥና በኮንትሮባንድ ንግድ ላይ በአሰራር ፖሊሲ የተመሰረተ ክትትልና ቁጥጥር ለማድረግ እየተሰራ እንደሚገኝ የንግድና ቀጣናዊ ትስስር ሚኒስተር ዶክተር ካሳሁን ጎፌ ገልጸዋል። የኢትዮጵያ የንግድና ዘርፉ ማህበራት ምክር ቤት ከዘርፉ ባለድርሻ አካላት ጋር የህገወጥ ንግድን መከላከል የሚያስችል የምክክር መድረክ አካሂደዋል። የንግድና ቀጣናዊ ትስስር ሚኒስተር ዶክተር ካሳሁን ጎፌ እንደገለጹት፣ የሀገር በቀል ኢኮኖሚ ማሻሻያው ተግባራዊ ከተደረገ ጀምሮ ህገወጥ ንግድን በመከላከል ረገድ ተጨባጭ ውጤት ተገኝቷል ብለዋል። በህገወጥ ነጋዴዎች ላይ በተደረገ የክትትልና የቁጥጥር ስራ በ5 ወራት ብቻ 108 ሺህ ነጋዴዎች ላይ እርምጃ መውሰዱን ተናግረዋል። በቀጣይም የሚደረገው የክትትልና የቁጥጥር ስራ በአሰራርና በፖሊሲ ለማስደገፍ የንግድ ፖሊሲ ለማጽደቅ ባለድርሻ አካላት ውይይት እየተደረገበት ነው ብለዋል። የኢትዮጵያ የንግድ ዘርፍ ማህበራት ምክር ቤት ዋና ጸሐፊ ዶክተር ቀነኒሳ ለሚ እንደገለጹት፣ ንግድ የአንድ ሀገር እድገት የጀርባ አጥንት በመሆኑ ህገወጥነትን መከላከል ወሳኝ መሆኑን ተናግረዋል። ምክር ቤቱ ህገወጥ ንግድ በመደበኛው የንግድ ስርዓትና በሀገር ኢኮኖሚ የሚያደርሰውን ተጽዕኖ ለመከላከል ባለድርሻ አካላት ያካተተ ምክክር አዘጋጅቷልም ብለዋል። የምክር ቤቱ ተልዕኮ ህጋዊና ጤነኛ የንግድ ስርዓትን ማስፋፋት በመሆኑ የህገ ወጥነትና ኮንትሮባንድ ንግድን ለመከላከል በትኩረት እንደሚሰራ አስታውቀዋል። ኢትዮጵያ ከነፋስ ኃይል 1.35 ሚሊዮን ሜጋዋት ኤሌክትሪክ ማመንጨት የሚያስችል አቅም እንዳላት የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የኢትዮጵያ ኤሌክትሪክ ኃይል የሕዝብ ግንኙነትና ኮሚኒኬሽን ስራ አስኪያጅ አቶ ፍስሀ እንደገለጹት፣ ኢትዮጵያ ከነፋስ ኃይል ብቻ 1.35 ቢሊዮን ሜጋዋት ኤሌክትሪክ ማመንጨት የሚያስችል አቅም አላት ብለዋል። ሀገሪቱ በዘርፉ ካላት ሀብት አንጻር እስካሁን የተመረተው ትንሽ እንደሆነ የገለጹት አቶ ፍስሀ፣ ከነፋስ የሚገኘው ኃይል ለማሳደግ መንግስት ከሚሰራው ስራ በተጨማሪ የግሉ ዘርፍ ቢሰራ የኃይል አቅርቦት መጠንን ከፍተኛ ደረጃ ማሳደግ እንደሚያስችል አመላክተዋል። የሀገሪቱ የኃይል አቅርቦት መጠን ለማሳደግ በተያዘው አቅጣጫ መሰረት ተቋሙ የንፋስ ኃይል ማመንጨት ሁለተኛ አማራጭ አድርጎ እየገነባ እንደሚገኝ ገልጸው፣ የንፋስ ኃይል ማመንጫዎች ለብሔራዊ ኃይል ቋቱ የሚኖራቸውን አስተዋጽኦ ለማሳደግም ልዩ ትኩረት ተሰጥቶት እየተሰራ መሆኑን ጠቁመዋል። የንፋስ ኃይል ማመንጫ ግንባታዎች ከ14 ዓመት ወዲህ መገንባት እንደጀመሩ የተናገሩት አቶ ፍስሀ፣ አገልግሎት በመስጠት ላይ ያሉት ጥቂት የንፋስ ኃይል ማመንጫዎች ናቸውም ብለዋል። በተለይም የውሃ መጠን በሚቀንስበት የበጋ ወራት የውሃ ኃይል ማመንጫዎች ክፍተት ከመሙላት አንጻር አስተዋጽኦ እያበረከቱ እንደሚገኙ አስታውቀዋል። በአሁኑ ሰዓት ከሀገሪቱ አጠቃላይ የማመንጨት አቅም ውስጥ የንፋስ ኃይል 7.14% ድርሻ እንዳለው ያመለከቱት አቶ ፍስሀ፣ በ2016 በጀት ዓመት ከ3.32% አስተዋጽኦ በማበርከት ለውሃ ኃይል ማመንጫዎች ተጨማሪ አቅም እንደሚፈጥር አስታውሰዋል። ተቋሙ በአሁኑ ወቅት ከአሽጎዳ 120 ሜጋዋት፣ ከአዳማ 1 51 ሜጋዋት እንዲሁም ከአዳማ 2 የንፋስ ኃይል ማመንጫ ጣቢያ 153 ሜጋዋት በድምሩ 324 ሜጋዋት በማመንጨት ላይ እንደሚገኝ ገልጸዋል። 120 ሜጋዋት የማመንጨት አቅም ያለው የአይሻ 2 እና 100 ሜጋዋት የማመንጨት አቅም ያለው የአሰላ የንፋስ ኃይል ማመንጫ ጣቢያዎች በግንባታ ላይ እንደሚገኙም ጠቅሰዋል። የአይሻ 2 የንፋስ ኃይል ማመንጫ ጣቢያ ግንባታው ሳይጠናቀቅ በአሁኑ ወቅት 80 ሜጋዋት እያመነጨ እንደሚገኝ ጠቁመዋል። 300 ሜጋዋት የማመንጨት አቅም ያለው የንፋስ ኃይል ማመንጫ በሶማሌ ክልል አይሻ ወረዳ ለመገንባት አሚአ ፓወር ከተሰኘ የተባበሩት አረብ ኤሚሬቶች ኩባንያ ጋር ስምምነት ለመፈራረሙ አስታውሰዋል። ፕሮጀክቱ በመንግስትና በግል አጋርነት ማዕቀፍ የሚገነባ ትልቁና የመጀመሪያው የንፋስ ኃይል ማመንጫ ኢንቨስትመንት እንደሆነም አቶ ፍስሐ አስረድተዋል። በአሁኑ ጊዜ ለንፋስ ኃይል ማመንጫ ጣቢያዎች ግንባታ ከፍተኛ ትኩረት ተሰጥቶትና የሕግ ማዕቀፍ ተዘጋጅቶ ዘርፉ ለግል አልሚዎች ክፍተት መደረጉን መደላደል የፈጠረ ስለሆነ ጠቅሰው፣ የሀገር ውስጥም ይሁን የውጭ ባለሀብቶች ዘርፉን በማልማት ስራ ቢሰማሩ የኃይል አቅርቦት ለማሳደግ፣ ለሀገር ልማትና ለውጭ ምንዛሬ ግኝት በመዋል እድገት ማስቀጠል እንደሚያስችልም አመላክተዋል።
ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበር። ቀሪ ሌሎች የጎ ቴሌቪዥን ፕሮግራሞቻችን ይቀጥላሉ። መልካም ቆይታ ይሆንላችሁ።